በጣም በጣም አሪፍ፣ ያልጠበቅኩትና በጣም ድምቅ ያለ ደስ የሚል አስተማሪ የነበረ በጣም ትምህርታዊ የነበረ ፕሮግራም ነበር። በጣም ደስ ብሎኛል። አመሰግናለሁ። ችግሯን ስለማይ እንጀራ እስከ መጋገር፣ ወጥ እስከ መስራት፣ ቤት ማጽዳት፣ ጤፍ እስከ ማስፈጨት ድረስ እንደዚህ ደርሼ ነበረ የሆነ ጊዜ ላይ። ሀሳብን focus ማድረግ አንደኛ አማራጭም የለኝም። እኔ ምን አማራጭ አለኝ? ሕክምና ገባው፣ ዶክተር መሆን ነው ፍላጎቴ። ሌላ እኔ ባለሀብት ቤተሰቦች የሉኝም። ሌላ አማራጭም የለኝም። በጣም ብዙ surgery ዎችን እሰራለሁ። ያው ከልምድ አንጻር በፊት አምስት ስድስት የምንሰራው የነበረው አሁን 10፣ 15 ድረስ መስራትም የሚቻልበት ሁኔታ አለ። በዛ ሊባል ይችላል። ለምሳሌ በእርግጥ አሁን እኔን በጣም ሊያደክመኝ ይችላል።
አረ ውሃ እንስጥ ምናምን፣ በተአምር የሁሉ ህፃን እዚህ ጋር ተሰብስቦ እኔ አይወርድልኝም ነው ያለን። ወላሂ ወደ ክፍሉ ነው የገባው። ልጆቹን ማየት ጀመረ። አስቡት፣ እኛ በቀን ሶስት አራት እየበላን እንደዚህ አይነት ክብር ሲያንሰው ነው ወላሂ አላህ።
ገንዘብ ተከትሎ ይመጣል፣ ገንዘብ ተከትሎ ይመጣል ይላል አደለ? ብዙ ሰው አይታችሁ ከሆነ አገልግሎትን ነው ተከትሎ የሚመጣው። እና ማንኛውም ሰው ስኬታማ መሆን ከፈለገ መጀመሪያ ማገልገልን መልመድ አለበት ብዬ አስባለሁ።
እሷ ነች። ከ surgery ስትወጣ ብታዩት ታሳዝናቸዋለች። ከ surgery ስትወጣ። Thank you ዶክተር።
ብዙ ጊዜ ስለ አፍንጫ ቶንሲል ብዙ የመረዳትም ችግር ያለባቸው ሰዎች እንዳሉ አውቃለሁ። መታፈን፣ ማንኮራፋት ይሄ normal ነገር አይደለም።
Selfish ነበርኩኝ ለካ። እሷን ያዳንኳት እየመሰለኝ፣ እሷን የደገፍኳት እየመሰለኝ ለካ እኔ ራሴን ነበር ስወድ የነበረው። ሙሉ ሌሊት አትተኛም ነበረ። ከተሰራች በኋላ 2፣ 3፣ 4 ቀን ልቧን ነው እንደዚህ እየሄድኩ እየነካው ያለሁት። እቺ ልጅ አለች የለችም እስክል።
በፊት አሁን ከጅማ ወደ አዲስ አበባ ነበር አይደል አሁን ሰው የሚመጣው? አሁን ከአዲስ አበባ ወደ ጅማ ነው የሚመጣው ማለት ነው። እና በብዛት የምናክማቸው ታካሚዎች
ልጄን ገድያት ነበር ነው ያልኩት። ያገኘችው እረፍት እረፍት አይደለም። አሁንም ቢሆን እግዚአብሔር እድሜና ጤና ይስጠው። ልጁንና ቤተሰቡን እግዚአብሔር ይጠብቅልን።
ሕክምና መስጠት ማለት በቃ ማገልገል ነው። ስታገለግል ደግሞ እኛ የምናገለግለው ታማሚዎችን ነው አይደለ? Ego ካለ አይሆንም። ዝቅ ብሎ ማገልገል፣ specialist መሆን ለማንም አይደለም። By the way እኔ specialist መሆኔ ምን ይጠቅመኛል እኔ ካላገለገልኩበት? ዶክተር አብይ ነኝ ከጅማ። ሁላችሁ የምታውቁኝ የአንገት በላይ ቀዶ ሕክምናን ለብዙ ህጻናት፣ especially የሚታፈኑ የሚያንኮራፉ ህጻናት፣ እንደዚህ በጣም ከአተነፋፈስ ችግር ጋር ችግር ያለባቸውን ህጻናት በማከም ነው። እንግዲህ እሁድ 9 ሰዓት በዳዊት ድሪምስ YouTube channel የነበረኝን ቆይታ እንድትከታተሉ በትህትና መጋበዝ እፈልጋለሁ። አመሰግናለሁ።